አያደርገውም። አደይ ኪንጎ ጥሎኝ አይሄድም። እሺ አያደርገውም።
በቃ የለም። አንድ መኪና ነው የነበረው፣ እሱም የለም።
አደይ ኪንጎ ጥሎኝ አይሄድም። እኔ እኮ ስለተናደድኩበት እንጂ እወደዋለሁ። አደይ ይኸውልሽ፣ ላጣው አልፈልግም።
አይ አልፈልግም። እኔ በላቤ ጥሬ ግሬ መበላ ሴት ነኝ። 5 ብር ካለሽ አምጪ፣ ከሌለሽ ያውልሽ።
ብቻዬን ነው የምኖረው። ከቻሉ ምሳ ቤት ልጋብዞት?
አንቺ ማነሽ እኔ የምጋብዝሽ? የት ታውቂኛለሽ?
ሁሌ በዚህ ጋር ሳልፍ እኮ አዩታለሁ።
እንኳን አየሽኝ የምትይው ጉራሽኝ።
በጣም አመሰግናለሁ።
ጠገብሽ?
አዎ ጠገብኩ።
ሲርብሽ እኔ ጋር ነኝ። እነዛ ተንከሲስ ወንዶች ሊረዱሽ አይደለም የሚጠሩሽ። ሰማሽ?
ማንን?
በረከት በረከት ልጄን አንቺ ነሽ።
አይ እኔ አይደለሁም።
አንቺ
ልቀቂያት ነው እንደ ልቀቂያት። ምን እያደረግሽ ነው?
ከየት አባቴ የመጣሁት?
አንቺ ምን አገባሽ?
እንዴት አያገባኝም? ሰሚኛለሽ? ልጄ እኮ የሞተው በአንቺ ምክንያት ነው። ማዝንልሽ ነው የሚመስልሽ? ሰሚኛለሽ? እዚህ ጋር እንኳን ብትሞቺ ምንም ነው እሺ የማይመስለኝ። ሞት ለአንቺ ሲያንስሽ ነው።
ዝም ብለሽ ያለፈ ነገር እያወራሽ አትውቀሽኝ። እሺ ሮማን፣
ለአንቺ ነው ያለፈው። እኔ ጋር ግን ጠባሳ ሆኖ እንደቀረ አታውቂም።
ምነው አታቅፈኝም እንዴ? ምን ነው ረሳኸኝ እንዴ?
ሄለን እንዴት ነሽ?
ደህና ነኝ። እንዴት ነህ አንተ?
ደህና ነኝ።
ጋሼ እኮ እንዳረፉ ሰማሁ። በጣም አዝኛለሁ። ነፍሳቸውን በገነት ያኑር።
አሜን።
ተመልሰ እንደምትመጣ ግን አውቅ ነው።
አችሁ ሄለን ብቻ ናት ያለችው። እንደው ሮማንና አሹ ነበሩ፣ እነሱም አላስቀምጥ ብለው ተሰደዋል። ወይኔ ልጆቼን ስደተኛ አረጓቸው።
ውሃ የሚቀዳበት እኮ ከዚህ ብዙ አይርቅም። ወይ እኔ ሄጄ ልጥራት እንዴ?
አለልኝና ጫኔ ናቸዋ። ደመቀ እንኳን መጥቶ አብሮ ቢፋለም ምን አለ?
ለብርሃን ነግሬያታለሁ። እሱ መምጣት ይኖርበታል።
ጎበዜ ነው። ቆይ ምንድን ነው ጥድፊያው? ልጁን ወዴት ልትወስጂ ነው ደግሞ? የሚያዩት ቦታ ወስደሽ አንድ ነገር እንዳታስደርጊው ነግሬሻለሁ። ቶሎ መልሺው ብያለሁ።
ምንድን ነው አይደል? ለምንድን ነው የምትሸሽኝ? ፍቅረኛሽ እኮ ነኝ። ላቅፍሽ ልስምሽ እኮ እፈልጋለሁ።
በጣም ፍቅር እንደዚህ ነው እንደሚያስጨንቀው አላበኝ እኮ።
የት አለ?
ማን ነው?
አንተ ልክስክስ!
ልቀቀኝ አሹ፣ እባክህ ልሂድበት፣ ልቀቀኝ።
እኔ ወደዚህ። ኧረ እባክሽ ያደረግሽውን ነገር አድርገሽ ዝም ብሎ መሄድ አለ እንዴ? ስንት ነገር አድርገሽ
ነገር ገጥሞኛል መሰለሽ። እኔ ግድ የለሽም። አሁንም አብሮሽ የነበረው ወንድ አያዋጣሽም። አይዞሽ፣ ማንም አይነካሽም። እኔ እከላከልልሻለሁ።
እማዬ ስትመጣ በህግ ትቀጫለሽ።
እሱንማ በራስሽ ፈርደሽ ነው። ፍቅር አጋልጥሻለሁ። እሺ ጠብቂ።
እኔ ምን አጠፋሁና ነው የምታጋልጭኝ?
ረሳሽው እንዴ? አንቺ እኮ ነሽ መጀመሪያ የመግደሉን ሀሳብ ያመጣሽው።
ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ። በዓለም ዳርቻ ያላችሁ ወገኖቼ በሞላ አደይ ሰራተኛዋ ክፍል ይዘኑ መጥተናል። ባለፈው ክፍል ቤዛ ስልክ ደውለውላት የፍቅር እናት ወደ ቤት መታ ነበረ። ታዲያ ከ kitchen ም ስታገኛት አደይንም ወደ ቤት እንድትመለስ አድርገዋት ነበረ። ምግብ ቢያንስ ሰርተሽ ጠብቂ መጣሁ ብለው ነበረ የወጡት። ክሽንም ስታገኛት ታዲያ አደይ ቤዛን በጣም ተናዳ እንድትወጣ ያደርጋሉ ዴቭና አደይ። አሹ ግን በታዘዘው መሰረት እቤት እንድጠብቃቸው ትዬን እቤት እንድትቆይ ያደርጋል። ታዲያ ቤዛ ስትጠብቅ ፍቅር አጋጣሚ ይቺ ደግሞ የምትሰራለች በማለት ለአሹ እንዲያስወጣት ታዘዋለች። ታዲያ የእጇንም ማግኘት አለባት። ልትገልሽ የነበረችው እኮ ቤዛ ናት በማለትም አላስወጣትም። እትዬ መጥተው ፖሊስ ይዘው ይመጣሉ የሚለውን ስትሰማ ለማምለጥ ሙከራ አድርጋ ነበረ። አሹም በሩጫ ደርሶ ታዲያ ወደ ቤት ሊመልሷት ችሏል። በአንድ በኩል ደግሞ ሮሚና ደመቀ በመንገድ ላይ የባቡሬ እናትን አግኝተው ታዲያ ወንድ ባየች ቁጥር ሴት ልጆችን መጥፎ ነገር ያደርጓቸዋል ብላ ነው የምታስበው። በህይወቷ ያሳለፈችው ነገር የባቡሬ እናት አሁን ላይ ወንዶች ባየች ቁጥር ድንጋይ ይዛ ታሳድዳቸዋል። ታዲያ ሮሚና ደመቀንም የዛ ነበር የገጠማቸው። ደመቀን በሩጫ ያመልጣል። ሮሚ ግን ትይዛትና ወደ ቄጤማ የሚሸጥበት ቦታ ይዛ ትሄዳለች። ታዲያ ወንዶችን አትጠጊ በማለት ምግብም አብል ተመሳስዬብሽ ነው እንኳን ብትላት ቁጭ እንድትል አጠገቧ ከወንዶችም እንድትርቅ ምክር ትሰጣታለች።
በመጨረሻም አንቺ ግን እብድ ነሽ ወይ ስትላት ነበረ። ድንጋይ አንስታ እንዴት እንደዚህ ትኛለሽ በማለት ልታሳድዳት ስትል ሮጣ ታመልጣለች። ሮሜም በአንድ በኩል ደግሞ ሊሊ ለመርዳት የባቡሬን እናት እጥረት ላይ ነው ያለችው። እብድ አይደሉም፣ ግን ደግሞ የሚያዳምጣቸውና የሚያወሩለት ይፈልጋሉ። ስለዚህ እኔ ቀርቢያ የሚሆንተውን ሁሉ ልረዳቸው ዝግጁ ነኝ ብላለች። ባቡሬም ግን በጣም በፍራቻ ልትረዳሽ አትችልም፣ ትመታሻለች፣ አትሄጂ ቢላትም ሊሊ አሁን ላይ የፈለገው ነገር ይሆናል ከጎኗ ቆሜ ወደ ራሷ እንድትመለስ አደርጋለሁ በማለት እጥረት ላይ ነው ያለችው። ታዲያ ወደዛም ሄዳ ቀጠማ ለመግዛት አስባ ነበርና 100 ብር አንስታ ስትሰጣቸው 5 ብር ብቻ እንደሚፈልጉ ብሯን መልሰውላት በንዴት ከዛም ምግብ ከፈለግሽ ደግሞ ነይ በይ በማለት ምግብ ከያዙት ምግብ እያጎረሱ አብልተዋታል። ታዲያ በመጨረሻም ልጄ ባቡሬን ልጄ እያሉ ሲጣሩ ነበርና ባቡሬም እኔ ነኝ ልጅሽ እባክሽን በማለት ሄዶ ለዋ ላይ ጥብቅ ይልባታል። እሷን ግን አንተ ልጅ አይደለህም ታጠገቢ ሂድልኝ፣ ምን ልታደርገኝ ነው በማለት እንደተለመደው ድንጋይ አንስታ አሳደዋለች። ቤዛንም ታዲያ እጅና እግሯን አስሮ በኩርሲ ላይ ያስቀምጧታል። አሹ ፍቅርና ቲክቶክ ሰራተኛዋ ያገኘሽው በደንብ ሰሪያት እሰራት አሹዬ በማለት እባክህን አሹ ከዚህ አስወጣኝ በማለት ልመናዋን ትቀጥላለች። ታዲያ እናት እህት የለህም ወይ ስትለው እማዝንለት ሰው አጥቼ ነው ወይ ደግሞ ላንቺ ነፍስ አጥፊ እማዝንልሽ በማለት ታዲያ እነሱ ሴቶች ስለሆኑ ስለሚቀኑብኝ ነው እንደዚህ የሚያደርገው አንተ እርዳኝ ስትለው በቁጣ አሹም ያደረግሽውን ጥፋት እያወቅሽ እንዴት ብዬ ነው የማዝንልሽ በማለትም ይናገራል። ፍቅርና ሩታም ውሃ በመዘፍዘፊያ አንጥተው አንገቷን እየደፈቁ ቪዲዮ ቲክቶሯ ትቀርጻት ነበረ። ታዲያ ቪዲዮ ስለምንድን ነው የምታነሽኝ በማለት ዘፍቀው ቪዲዮ ሰርተዋታል። ተውኝ ምን አረኳችሁ እያለች የምትጮህ ሩታም ሆነች ፍቅር በውሃ ደፍቀዋታል። ታዲያ ገና በሕግ ትቀጫለች ስትላትም እሱ እንኳን እኔ ብቻ አይደለሁም አንቺም ነሽ ፍቅር በማለት ፍቅር ላይን ትዝትባታለች። እኔን ካሳሽኝ አንቺም አይቀርልሽ ያለውን ሚስጥር ሁሉ እናገራለሁ በማለትም ደግሞ እኔ ምን አረኩ ስትላትም መጀመሪያ እኮ የመግደሉን ሀሳብ ያቀረብሽው አንቺ ነሽ። ሩታም እንዴት ስትልም ሁሉም ነገር ፍቅር ታውቃለች በማለት ትናገራለች። ታዲያ አሹ ታዲያ ለራሷ ነስንሳ መድኃኒት አደረገችበት ወይ በማለት ሲጠይቃት እሱን እንኳን እኔ ነኝ ያደረግኩት፣ ግን ደግሞ አደይ ልትገላት የነበረችው እሷ ናት፣ እሷ ናት እያስጨነቀች ለአደይ መርዝ ሰተን እንግደላት እያለች ሀሳቡን ያቀረበችልኝ ብላ ትናገራለች። ሩታም በጣም ተናዳ እንዴት እዴቭ ላይ እንደዚህ ታደርጊያለሽ በማለት ፍቅርን ትወቅሳታለች። ፍቅርም ታዲያ ምንም እንደማታውቅ ነገር ሆና ሽምጥጥ ታደርጋለች። አሹም እያንዳንዳችሁ ዋጋችሁን ታገኛላችሁ በማለት ይናገራል። ሩታ ታያቸው ቆይ በማለትም ሮሚም ታዲያ ምግቡን ከበላች በኋላ እያጎረሰቻት በጣም ይጣፍጣል አመሰግናለሁ በማለትም ለባቡሬ እናት ትነግራታለች። ታዲያ አሁን በቃ ልሂድ ስትላትም ያንን ጎረምሳ ለመከተል ነው ወይ በቃ አሁን ምሳ በላሽ አትሄጂም በማለት እዛው አጠገቧ ልታስቀምጣት ትሞክራለች። ታዲያ መሄድ የለም ቀጤማውን ትሸጭልኛለች ትላታለች። ቀጤማው እኮ ደርቋል፣ በአሁኑ ሰዓት ደግሞ ማን ይገዛኛል ብላ ስትላትም ግን እብድ ነሽ ወይ ብላ ስትላትም በንዴት ድንጋዋን አንስታ ልታሯሩጣት ትሞክራለች። ሮሜንም በጣም በሩጫ ታመልጣለች። ብርሃንም ታዲያ የልጅነት ጓደኛዋ ሄለን የምትባል ጋር እየሮጠች ሄዳ ሰላምታ ከተለዋወጠች በኋላ ጥርሷ ላይ ያሰረችውን ስታይ ከተማ ሄደሽ ብረት አስረሽ መጣሽ ትላታለች። ያኔ ያሞኝ ከወንድም ጋሽ ጋር የሄድኩ ጊዜ ነው በማለትም ኤለን ትነግራታለች። ታዲያ አይመስለኝም የከንፈር ወዳጅ ይኖርሻል በማለት ትናገራለች። ወዲያውም ሰው ታሪክኛለች ሳልነግርሽ ብላ ብርሃንም ትነግራታለች። ምንድን ነው እሱ ስትላትም የከንፈር ወዳጅሽ መጣ ትላታለች። የቱ የከንፈር ወዳጅሽም ስትላት ስንት የከንፈር ወዳጅ አለሽ በማለት ስትላት አቶ ዝናቡ መጣ ወይ ትላለች። አቶ ዝናቡ በሕይወት እንደሌሉ ቸውማ ከሞቱ አበበም በዛው ቀረ በማለትም ስትል እሱማ መጥቷል እዛው አልቀረም በማለት ትነግራት ያስታውሰኛል ሊሆን ወይ በማለትም ትጠይቃታለች። እስካሁን አልጠየቀኝም ግን ደግሞ ሳይሄድብሽ ቶሎ ነይ እናት ጠይቂው ትላታለች። ታዲያ እታለምን አሞኝቼ ውሃ ልቅዳ ብዬ መጣሁ፣ አንቺን ኮቶቹን ጠብቅልኝ ብላ ወደ ሩጫዋ ትሄዳለች። አደይና ዴቭም የባቡሬ እናት ስታሳድዳቸው ነበረ። ታዲያ ምን አይነት እብድ መጣብን ታዲያ ሰፈራችን በማለት ዴቭም ይናገራል። ደመቀም እንደዛው ስላራሮጠቻቸው ሮሜንና ደመቀ ሮሜ ከኋላ የነበረች አልመጣችም ወይ ብሎ ዞር ሲል ከኋላው የለችም። ሊሊም ታዲያ የባቡሬን እናት እንደምትረዳትና ሄዳም ልታያት ስለፈለገች እንዲወስዳት ትነግረዋለች። ታዲያ እንዳትጎዳሽ እፈራለሁ በማለት እያለ ሳለ በር ይንኳኳል። ቅምጥልም ትመጣለች። ቅምጥልም ታዲያ አባባ እየፈለጉ አንተ ማዘርማ ሰፈሩን እየቀወጠችው አንተ እዚህ ነህ እንደው ብቅ ብለህ እንኳን አትጠይቅም ወይ በማለት ቁጣዋን ታዘንባለች። ታዲያ እንዲሄድም ወደ ሰፈር ወደ ፋዘርም ጋር ሄዶ እንዲጠይቃቸው ትነግረዋለች። ከሌሊም ጋር እሷ ለመቆየት ትፈልጋለች። ባቡሬም ወደ ማዘሯ ጋር ውሰጃት እዛ መሄድ ትፈልጋለች። እሷን በድንጋጤ ምን ልትሰሪ ነው የምትሄጂው በማለት ባቡሬም ታዲያ ሊሊ ታውቃለች፣ በቃ አንቺ ብቻ ውሰጃት ብሎ እሱ ይሄዳል። ብለሽ ብለሽ ደግሞ ማዘሯን ታውቂያታለሽ ወይ በማለት ቅምጥልም ትናገራለች። እናም አንቺ ታውቂያታለሽ ብላ ስትጠይቃት በደህናው ጊዜ ያሳደገችን እሷ ናት፣ አሁን ግን እኔንም እንደ ወንድ ነው የምታየኝ በማለት ትነግራታለች። ማዘሯ እናትሽ ናት ወይ ብላም ትጠይቃት፣ ማዘሯ እናቴን ባትሆን አሳድጋናለች፣ ለእኔና ለባቡሬ ምርጥ እናት ነበረች፣ አባቴም ለባቡሩ ምርጥ አባት ነበረ በማለት ትነግራታለች። ታዲያ አባትሽ ለምን ዝም አሉ እንደዚህ ስትሆን ሲላት ሞክረው ነበር ያቅማቸውን፣ ግን ደግሞ ሁሌም ይጣላሉ። የሰፈር ሰውም ደግሞ በፊት ረጅም ነው ታሪኩ ሴተኛ አዳሪ እንደሆነች እየተናገሩ ነበር። በዛ ምክንያት ሊሆን ይችላል በማለት ትነግራታለች። ጊዜ ላይም ከቤት እየጮኸ ወጣ፣ በዛው ወንዶችን እያሳደደች በዛው ወታ ቀረች በማለት ትነግራታለች። በቃ ውሰጂኝ ብላትም አብሮ ተያይዘው ይወጣሉ። ቤዛም በበኩሏ እባክህ ፍታኝ እያለ እየተማጸነች አሹም የሩታን ስልክ ተቀብሎ ጋ ይደውላል። ብርሃንም ታዲያ ደህና ናችሁ ወይ ብሎ ይጠይቅና እናቱንም እምዬ እንዴት ናት ብሎ ይጠይቃል። ደህና እንደሆነ ሲነግሩትም ታዲያ ደመቀ መጥቶ የራሱን ድርሻውን እንዲካፈል መምጣት አለበት ብላ ብርሃኑም ነገሩን እንዳስጀመረው ትነግረዋለች። እሱም ታዲያ አሳምኜ ልከዋለሁ ዳይመንድ መምጣት አለበት በማለት ይነግራታል። ታዲያ ለእናቱንም እምዬን አደራ ሄድ እያልሽ ጠይቂያት። ታዲያ ንጉሱን ሰላም ካለችው ሆነ መኖርስ አለን በማለት ይመልስላታል። እና ደመቀንስ አላየሽውም ወይ በማለት ጠይቃታል። እኔም እሱም ብዬ ነበር የመጣሁት አልመጣም እንዴ ትላለች። የሆነች እብድ እኮ ስታሯሩጠን ነበር በማለትም ወደዛው ደመቀ ይመጣና ቆይ ምን ሆንሽ የት ነበርሽ ብሎ ይጠይቃታል። ለምን አትከተይም ነበር ሲላትም እናንተ ስትሮጡ ታዲያ ብሬ ልሮጥ ወይ በማለት ትነግረዋለች። ሴትየዋ እብድም ጤነኛም አይደለችም። እቤቷ ወስዳ ምግብ እንዳበላቻትና እንዳጠጣቻት ከዛም ደግሞ ልሂድ ስትላት ልትመታት እንደፈለገ ተነግረዋለች። ታዲያ ኮንጎ ኪንጎም በቁዞማ ላይ በድብርት ውስጥ ነው ያለው። ቅምጥል ጋራ ከተነጋገሩ በኋላ አግኝቷት አያውቅም። እሷም በቁዞማና በድብርት ውስጥ ነው ያለችው፣ እሱም እንደዛው። ታዲያ አንተ ምን ሆነ ነው ብሎ ሲለው አንተም አትረዳኝ ደመቀ ብሎ ጥሎ ተነስቶ ይሄዳል። አሹም ታዲያ ወደዛው ይመጣና ንጉሱን መንገድ ሲያገኘው ደመቀን ይጠይቀዋል። ከሮማን ጋር ነው ችግር አለ ወይ ሲለው አዎ ትልቅ ችግር አለ፣ ችግርማ አለ በማለት አሹም ይናገራል። ወዲያው ደመቀና ሮሚም ይመጣሉ። ታዲያ ሮሚን ሰላም ሰላም ካላቸው ታዲያ አሹም ወንድሜ ይለዋል። እየህ ምን ነው ዛሬ ምን ተፈጥሮ ነው ጋሼ በማለት ደመቀም ይቀልዳል። እየቀለድኩ አይደለም ወደ መመለስ አለብህ ብሎም ይነግራል። ምን ተፈጠረ በማለት ሮሚን ይጠይቃል። አሁኑ ምንም ልትለኝ አልሰማህም፣ አሁኑኑ ወደ ቄ መመለስ አለብህ መሄድ አለብህ ብሎም ምን ተፈጠረ ብርሃን ጋር ስልክ እንደደወለ ብርሃንም አበበ ነገሩን እንደጀመረው አቤን አስማምቶ በማለት ከዛ ንብረቱንም እያሸሹ ነው፣ ስለዚህ አንተም መሄድ አለብህ ብሎ ይነግራል። ስለዚህ እዚህ የማንንም ከማንም ጋራ ከመሮጥ ሄደህ የአባትህን ንብረት ማስከበር አለብህ በማለት ይነግረዋል። ታዲያ ጋሼ መቼ አመነልኝና የአባቴን ንብረት ታዲያ አሁን ብጠይቅ ማን ይሰማኛል ሲለው ምን ሆነሃል ደመቀ፣ አሁን ሄደህ በህግ መጠየቅ አለብህ፣ አበበ አስጀምሮታል፣ ስለዚህ አንተም መሄድ አለብህ በማለት ሮሚም ልክ ነው የአባትን ንብረት መረከብ አለብህ በማለት ያበረታታል። ንጉሱም በበኩሉ ለምንድን ነው ሁልጊዜ የተማከርንበት አይደለም ወይ? ጨከን ብለህ እንሄድ ይለዋል። ታዲያ አብረኸኝ ትሄዳለህ ሲለውም ታዲያ እዚህ ለማን ጥለኸኝ ልትሄድ ነው በማለት ይነግረዋል። ታዲያ ስለ ሁሉም ነገር እህቴ አደይ ሁሉንም ነገር ታውቃለች፣ መጀመሪያ ከመሄድ በፊት እሷን አግኛት ብሎም ይነግረዋል። ሮሚንም እንዳታስቀይማት ይኸውልህ አሹ ይለዋል። ሮሚም አብሬህ እንድብሄድ ደስ ይለኝ ነበር፣ ግን እኔ መሄድ አልችልም በማለት ስትነግረው ነበር። አሹን አደራ እንዳታስቀይማት ሮሚን ተንከባከባት በማለት ደመቀ አሁኑኑ ወደ ተመልሰህ የአባትን ንብረት መቀበል አለብህ። ለነ ጫኔ መጫወቻ መሆን የለብህም የአባት ንብረት ብሎም አሹ ይነግረዋል። ታዲያ ደመቀ ይቅርታ ወንድሜ ብሎ ይሰናበተዋል። የባቡሬም እናት በረከቴ ልጄ ወዴት ነው ማን ወስዶብኝ ነው እያለች ያን ቀጤማ ዋጋ ቁጭ ብላ እየጮኸች ነበረ። ታዲያ ባቡሬም ከኋላ ሆኖ እያያት ነበር በርቀትና ስትጮህ ሄዶ እኔ እኮ ልጅሽ ነኝ መልኬ ጠፍቶብሽ ነው ወይ ይላታል። አንተ ደግሞ ማነህ? ሲጀመር ወንድ ልጅ የለኝም በማለት እንደገና ምልስ አድርጋ ትክዳለች። ታዲያ ባቡሬም እቅፍ ያደረጋትና እኔ እኮ ልጅሽ ነኝ አመንሽም አላመንሽም ግን ደግሞ ልትገዢኝ ፈልገሽም ከሆነ አላውቅም፣ ግን እኔ ልጅሽ ነኝ ብሎ እቅፍ ሲያረጋት ልታፍነኝ ፈልገ ነው ወይ ልቀቀኝ በማለት ያንኑ የዘውትር ድንጋዋን አንስታ ታሳድደዋል። አዴና ዴቭም ወደ ሊሊ ቤት ሲሄዱ ሊሊ አልነበረችም። ታዲያ በጣም አመሰግናለሁኝ ስራ በሌለኝ ሰዓት ከጎን ስለሆንክም ትለዋለች። ይሄ ግዴታዬ ነው በማለት ግን በግንኙነታችን ደስተኛ አይደለሽም ወይ ብሎም ሲጠይቃት በጣም ደስተኛ እንደሆነ ትነግረዋለች። አንተ ስትለው እኔም በጣም ደስተኛ ነኝ፣ ግን ቀን ደግሞ አብረን የምንሆንበት ቀን ይመጣል በማለት እኔ ግን ደግሞ የዚያን ያክል ውስብስብ ባይሆን ደስ ይለኛል። በነገራችን ላይ የእጅሽ የሚሰራ ምግብ አምሮኛል ሲላትም ታዲያ ለዘላለም ሚስቱም እንደምትሆን ይነግራታል። ይህን ብዙ ነገር ከተነጋገሩ በኋላ ቆይ እስቲ ነይ ብሎ ግንባሯንም ሲሰማት ትደነግጣለች። አደይ ታዲያ እጇን ያዝ ሲያደርጋት በጣም ትፈራለች። ለምንድነው የምትፈሪኝ በማለትም ዴቭ ይጠይቃታል። ሴት ልጅ አይደለሁ በጣም ነው የምደነግጠው በማለትም በቃ እንደውም አንተ ሄድ ትለዋለች። ምግብ ልትሰሪልኝ አልነበረም ወይ እንዴት ሂጅ ትለኛለህ? አሁን በአሁን ሀሳብሽን ቀይረሽ ብሎም ሲላት እሺ በቃ እኔ ስራ ልስራ እጄን ልቀቀኝ ብላ ብድግ ትላለች። እና ሮሜም አብረው እየሄዱ ቤት ውስጥ ማን አለ ስትለው ማንም የለ፣ ቤዛ ግን መታ ስሪያታለሁ ይላታል። ቤዛ ተመልሳ መጣች። ግን ተጠንቀቅ ደግሞ ቤዛ በጣም ተንኮለኛ ናት፣ የሆነ ነገር እንዳታረግ በጥንቃቄ ትለዋለች። ታዲያ አደይም መታ ነበረ፣ ግን ተዴቭ ጋር ወጣች። ወዴት እንደሄደች አላውቅም ሲላት እነሱ በጣም ደስ ይላሉ ፍቅራቸው ትላለች። መፈቀር ብቻ ይበቃሉ ሲላትም መጀመሪያ ከምንም በላይ ፍቅር ካለ ሁሉም ነገር እንደሚስተካከል ትነግረዋለች። አሹም ታዲያ አንቺ እኮ የተለየ ሴት ነሽ፣ እህቴ ባትሆኚ አንቺን ነበር ማግባት እያለ ፈገግ ይላል። እሷም በፈገግ እና ቅምጥልም ወደ ባቡሬ እናት ጋር ይሄዳሉ። ታዲያ ቅምጥል ወንድ መስያት እኔን ትመታኛለች፣ አንቺ ሂጂ እዚህ እጠብቅሻለሁ ብላ ትቆማለች። ሊሊም ሄዳ ታዲያ ቄጠማውን እንደምገዛት 100 ብር አንስታ ስትሰጣት ይህ ምን ላድርገው ትላታለች። ይህን ሁሉ እንድገዛሽ ነው ብትላትም 5 ብር ካለሽ አምጪ፣ እኔ ጥሬ ግሬ በሀቅ የምበላ እንጂ ሰው ሀቅም አልፈልግም ብላ ብሩን ትወረውርላት። ታዲያ እዚህ መቀመጥ ይቻላል ወይ እናቴ ስትላት እናቴ እኔ አመልማል ነው ስሜ፣ እዚህ ምን ትሰሪያለሽ? ስራ የለሽም ወይ ብላ ስጠይቃ ስራም እንደሌላት ትነግራለች። ታዲያ ብቻዬን ነው የምኖረው፣ እቤቴ ምሳ ልጋብዝሽ ወይ ትላታለች። አንቺ ማን ስለሆንሽ ነው ምሳ የምትጋብዥኝ ስትላት ሁልጊዜ እኮ በዚህ ሳልፍ አይሻለሁ በማለት ትነግራት። ጎሽ አይደል የመጣሽው ብላ ተቋጠረችው ምግብ ውስጥ በነገራችን ላይ ቅምጥል ናት ምግቡን ሰርታ አስቀምጣላት ነበር። ታዲያ እሱንም እሱ አልበላችም። ለሮሚም ለሊልም ስርቦች ነው አይደል የመጣሽው በማለት ታጎርሳችኋለች። ተውልም ከረበሽ እዚህ ነይ ማዘር ግን ምን ሆነው ነው ብላ ስትጠይቅ ትንሽ ቁጭ ብላ ታሰበችና ካሰላሰለች በኋላ አንቺ ነሽ አይደል ወሰድሽው ብላ ጉሮሯን ታንቃታለች ሊሊን። ታዲያ ቅምጥልም ሮጣ መጣ ማዘሯ ምንድን ነው ልጅቷ ልትገልያ ነው ብላ ተከላከለች። በኋላ ደግሞ ቀና ብላ ስታያት ምን አባ ልትሰራ ነው ብላ ቅምጥልም በድንጋይ ታሳድዳች። ሮማና ሹም ወደ ቤት ሲሄዱ ቤዛ ውሃ ስጠኝ ትለዋለች። ቤዛ ውሃ ስጠኝ ስትለው እንዳሰጣት ትላለች ሮሜ። ታዲያ የረሳው ልጅ መሰለሽ ወይ ልጄን እኮ በአንቺ ምክንያት ነው ያስወረሽብኝ ስትላት፣ ሲጀመርም እኔ አገዝኩሽ እንጂ አንቺ ልታስወርጂው ነበር ስትላት በጥፊ ታልሳታለች። አሹ ተከትሎ ወጥቶ ነበረ።
ሩታንም አንቺ በጣም ትፈልጊዋለሽ፣ ከፈለግሽ ደግሞ ከዚህ አስወጭኝ እንጂ ሮሜን ከዚህ ሀገር እንድትሄድ አስደርግልሻለሁ፣ አሹ የግልሽ ይሆናል ብላ ስትላት፣ ይህም ታዲያ ምግብ ስትሰራ ዴቭ ሄዶ እቅፍ ሲያረጋት ትደነግጣለች። ለምን ትደነግጫለሽም በማለት ዴቭ ይናገራል። እሷ ግን በጣም ሰውነቷ ሁሉ እንዴ ፍቅር ማለት እንደዚህ ነው እንዴ በማለትም ታስባለች። ታዲያ ዴቭም አብረን ብንሆን ምን አለበት በማለት ይጠይቃታል። ታዲያ ዴይም በወግ በማድረጉ ተጋብተን እንጂ እናቴ አላየችኝም ብዬ ከአንተ ጋር መሆን የለብኝም በማለት እውነቱን ተናግራ ታቆማ። ቤተሰቦችስ ስለኔ ያውቃሉ ስትለው አያውቁም፣ ለታለም እንኳ አትናገሪ ስላልሽኝ መናገር አቅቶኝ አይደለም፣ ቤተሰቦችም ቢሆኑ ሊዲዩ ስለጀመረችው አሁን መናገር እችላለሁ በማለት ታዲያ ስለ ኪንጎና ደመቀ መሄድ ወደ ገጠር ስትነግራት ቅምጥልም በጣም ተናዳ እኔን እንዴት ትቶኝ ይሄዳል በማለት ትናገራለች። ፈቅዶና ወዶ ነው አብሮት የሄደው በማለትም ሮሜ ትነግራታለች። ቅምጥል ግን በጣም ትናዳ ታዲያ ታዴ ጋም የሆነውን ነገር ተነጋግረው እናቷ ጋም አርፈው እማየም ታግዛችኋለች በማለት ታዴ ትነግራቸዋለች። እናም ተሰናብተዋት ይወጣሉ ዳይመንድና ንጉሱ። ዴቭም ቀደም ብሎ እነሱ ሲገቡ ወጥቶ ነበር። ቅምጥልም ታዲያ ሊሊ ቤት ሄዳ አደይን ይዛ እነ ንጉሱንና ደመቀን መኪና ተራ ድረስ እንድትወስዳት ጠይቃታለች። ልኝም የብርሃንን ጓደኛ ሄዶ ነካ ያረጋታል። እሷም ታዲያ በያዘችው ነገር መጣ ገለል በይልኝ ከፊቴ አሁንም የከንፈር ወዳጅሽ መጣ እያለ እየቀለደባት። ታዲያ ደመቀና ንጉሱም ወደ ገጠር ሄደዋል። ቅምጥል ልታገኛቸው አልቻለችም። መኪናው እንደወጣ ተነግሯቸው ተመልሰዋል። ቅምጥል እያበደች ነው። በኩል ደግሞ ቤዛ ለመውጣት አስባ ከበር ላይ ፍቅር ተገጣጥመዋል። ታዲያ ትለቃት ይሆን? ቀጣይ አብረን እናያለን። የዛሬው ቪዲዮ በዚህ አብቅቷል። ቪዲዮውን share፣ like እያደረጋችሁ አበረታቱኝ። መልካም ቆይታ ይሁንላችሁ። እወዳችኋለሁ ወገኖች፣ በያላችሁበት ሰላም።